በኢትዮጵያ እየተስተዋለ ያለው የጸጥታ ችግር የመንገድ ፕሮጀክቶች እንዳይጠናቀቁ እያደረገ መሆኑ ተገለጸ። የከተማና መሰረተ ልማት ሚኒስቴር እያሻቀበ የመጣው የውጭ ምንዛሬ፣ የግብዓት እጥረት እንዲሁም በክልሎች ያለው የሰላም እጦት ፈተና እንደሆነበት ገልጿል። ሚኒስቴር ዴኤታው የትምጌታ አስራት በእነዚህ ሁሉ ምክንያቶች ሙሉ በሙሉ የተቋረጡ ፕሮጀክቶች መኖራቸውንም ገልጸዋል። የተቋረጡ ፕሮጀክቶች በቁጥር ምን ያህል እንደሆኑ ግን የተገለጸ ነገር የለም። የመንገድ መሰረተ ልማት ለእድገት ቁልፍ መሆኑ የሚገለጽ ቢሆንም በተለያዩ አካባቢዎች የሚኖሩ ኢትዮጵያውያን የመንገድ ጉዳይ እያስመረራቸው እንደሆነ ተደጋግሞ የሚነሳ ጉዳይ ነው። በኢትዮጵያ የሚንቀሳቀሱ አራት የፖለቲካ ፓርቲዎች በመንግስትና በታጠቁ ኃይሎች መካከል የሚደረግ ስምምነት የተገላቢጦሽ ውጤት ሊያስከትል እንደሚችል አስጠነቀቁ። የመላው ኢትዮጵያ አንድነት ድርጅት፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ፣ አማራ ግዮናዊ ንቅናቄና እናት ፓርቲ በጋራ ባወጡት ጋዜጣዊ መግለጫ ከዚህ ቀደም መንግስት ከኦሮሞ ነጻነት ግንባር ጋር የደረሰው ግልጸኝነት የጎደለው ነው ያሉት ስምምነት በሀገሪቱ ላሉ ጦርነቶች አንዱ ምክንያት ነው ብለዋል። ከሰሞኑ የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት የተወሰኑ አመራሮች ጋር ያደረገው ስምምነትም እንዲሁ ግልጸኝነት የሚጎድለው ነው ሲሉ ፓርቲዎቹ ገልጸዋል። የኦሮሞ ነጻነት ሰራዊት አንዱ ክንፍ እንደሆነ ከተነገረለት ቡድን ጋር የክልሉ መንግስት ስምምነት ባደረገ ማግስት በአዲስ አበባ ከተማ ሲያልፍ ሰራዊቱ ተኩስ ማድረጉንም የፖለቲካ ፓርቲዎቹ መግለጫ አውስቷል። በከተማው ርችት መተኮስ በተከለከለበት ታጣቂዎቹ ተኩስ ማድረጋቸውን በጥርጣሬ ተመልክተነዋል የሚለው የፓርቲዎቹ መግለጫ የችግሩ ገፈት ቀማሽ ለሆነው የኢትዮጵያ ሕዝብ የስምምነቱ ዝርዝር እንዲነገረውም ጠይቋል። በፈረንጆቹ 2024 በዓለም ዙሪያ 104 ጋዜጠኞች መሞታቸውን ዓለም አቀፉ የጋዜጠኞች ፌዴሬሽን IFJ አስታወቀ። ከሟቾቹ መካከል 55 የፍልስጤም ሚዲያ ጋዜጠኞች በጋዛ እየተካሄደ ባለው ጦርነት ሕይወታቸው ማለፉ ተጠቁሟል። የፌዴሬሽኑ ጸሐፊ አንቶኒ ቤላንገር ከፈረንጆቹ 2023 አንጻር እየተገባደደ ባለው ዓመት የሞቱ ጋዜጠኞች ቁጥር ያነሰ ቢሆንም እጅግ አስከፊ ዓመት እንደነበር ከአጃንስ ፍራንስ ፕሬስ ጋር በነበራቸው ቆይታ ገልጸዋል። በዩክሬን ባለው ጦርነትም እንዲሁ አራት ጋዜጠኞች ሕይወታቸውን አጥተዋል ተብሏል። ከመካከለኛው ምስራቅ ቀጥሎ የኤዥያ ሀገራት ለጋዜጠኞች እጅግ አስከፊ ቦታ መሆናቸው የተገለጸ ሲሆን በህንድ 3፣ በባንግላዴሽ 5፣ በፓኪስታን 6 ጋዜጠኞችን ጨምሮ በቀጣናው በጠቅላላው 20 ጋዜጠኞች መገደላቸው ተነግሯል። ፌዴሬሽኑ የተገደሉ ጋዜጠኞች ቁጥር ይፋ ከተደረገው ሊልቅ እንደሚችልም አስታውቋል ሲል TRT ወርልድ ዘግቧል። ዩክሬን በገባችበት ጦርነት የደህንነት ዋስትና የምትፈልግ መሆኗን ፕሬዚዳንት ቮሎዲሚር ዘለንስኪ ተናግረዋል። ዘለንስኪ ሀገራቸው ዋስትና የምትሻ መሆኗን ለተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ነው የተናገሩት። ዶናልድ ትራምፕ የሩሲያና ዩክሬን ጦርነት ሰላማዊ መፍትሄን የሚሻ መሆኑንና እሳቸውም ለጦርነቱ መቆም ቁልፍ ሰው እንደሆኑ በተደጋጋሚ ይናገራሉ። ዶናልድ ትራምፕ እና ቮሎዲሚር ዘለንስኪ በፈረንሳይ ፓሪስ የተገናኙ ሲሆን ኢማኑኤል ማክሮን አብረዋቸው እንደነበሩም ተዘግቧል። ዘለንስኪ ተኩስ አቁም ብቻውን ትርጉም እንደማይኖረውና ዘላቂ መተማመኛ ለዩክሬን አስፈላጊ እንደሆነ ገልጸዋል። ሆኖም ግን ፑቲን ባሻቸው ሰዓት ሊደረስበት የሚችለውን ስምምነት ሊሽሩ የሚችሉ ናቸው ሲሉ ዘለንስኪ ስጋታቸውን ተናግረዋል። መረጃዎች እንደሚያሳዩት ዩክሬን አሁንም ቢሆን ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እንድትቀላቀል አሜሪካ ፈቃዷን እንድትሰጣት ውትወታ እያደረገች ነው። ሩሲያ በአንጻሩ ዩክሬን ኔቶን የመቀላቀል ውጥኗን ጨርሶ እንድትሰርዘው ትፈልጋለች።